ሂድና ቤታቸው በር ፊት ጠብቀው። ከዛ ተከተለው። ምን እያደረገ እንደሆነ እወቅ። ላይላን አግኝቷት ይሁን ወይም እየዋሸ ይሁን አላውቅም፣ ግን በፍጹም ጀሚል እንዳያመልጠን። ብራዚል ውስጥ ሆነ እሱን እየተከተልክ እያንዳንዷን ነገር አሳውቀኝ።
ጀሚል በምንም አይነት አያውቅም።
ጀሚል የሚያደርገውን እያንዳንዱን እርምጃ ማወቅ እፈልጋለሁ። ከዛ እሱንና ላይላን ምን እንደምታደርጋቸው እነግርሃለሁ።
ሰላም። የምትመጣ እኮ አልመሰለኝም ነበር።
እኔም እንደዛው።
እንግዲህ አሁን እዚህ ስለሆንክ መጀመር ትችላለህ።
ቆይ ምንድን ነው የምጀምረው?
የምታደርገው ሁሉንም ነገር አጽዳው። ሁሉም ነገር ቆሽሿል። ሁሉም ቦታ አቧራ አለው። ስለዚህ ሁሉንም አጽዳው። ቶሎ ብለህ አጽዳው።
ስራው የጽዳት ሰራተኛ ስራ ነው እንዴ?
አዎ፣ የጽዳት ስራ እኮ ነው። አበባ ማሸግ፣ የመላላክ ስራ፣ ትንንሽ ስራዎችና እቃዎችን ማንሳት እና የአበባ ስራዎች ናቸው። በጣም ብዙ አበባዎች። ግን አትጨነቅ፣ ተረጋጋ። አንተ ብቻ አምላክህ ላይ እምነት ጣል። እጅህን ደግሞ መጥረጊያህ ላይ አድርግ እና ቆንጆ ስራ አድርገው።
Qu'importe là où je vais, tant que j'ai l'audace de tenir la main de l'autre pour aimer le temps qui passe dans tout ce que je fais.
ቶዳ ራባ፣ ቶዳ ራባ።
በጣም ይገርማል። አመሰግናለሁ ያልሽ ነበር የመሰለኝ። ዕብራይስጥሽ ጥሩ አይደለም።
ገና መጀመሪ ነው። እሺ ትሰማኛለህ? የምማረውን ነገር በደንብ ለማሻሻል ነው። አንተ ትናገራለህ?
አንዳንድ ቃላቶችን አውቃለሁ እና እናቴ ብዙ ጊዜ ስታወራ የሰማኋቸው መጥፎ ቃላትንም አውቃለሁ። ዕብራይስጥ ቋንቋ ብሎ የሚጠና አይደለም፣ መለማመድ ይኖርብሻል። ዕብራይስጥ ደግሞ ለደካማ ጭንቅላት በፍጹም አይሆንም። እንደዛ ነው።
እንደዛ ስትል አታፍርም? የራስህን ቋንቋ እንኳን አትናገርም እኮ።
እንግዲህ እንደምታይኝ በጣም እያስነጠሰኝ ነው። ምን ማድረግ እችላለሁ?
አውቃለሁኝ እያስነጠሰ ነውና እረፍት መውሰድ አለበት። ግን ብዙ ሾካቸው መውጣት ያለባቸው ጽጌረዳዎች አሉ። እሺ እንግዲህ አባባሉን አትርሳ።
ምን አልሽ?
አበባን አበባ ለሆነ ሰው፣ ከዛ ሳስበው እሾክ ለሆነ ሰው እሾክ ነቀላ ጥሩ ነው ብዬ አሰብኩኝ። ለዛ ነው። ቶዳ ራባ፣ ቶዳ ራባ። አመሰግናለሁ በጣም። ቶዳ ራባ። ቀጥል ቀጥል፣ በል ሂድ።
ሰላም ቤንጂ። አይ ችግር የለም። ስማ፣ ለመሆኑ አገኛት? ለሌላ ፎቶዎቹን አሳያት?
ወደ ውበት ሳሎኑ ሄጄ ነበር፣ ግን እዛ አልነበረችም። ግን አናግሬያታለሁ። ሰላም ሰላም ላይላ፣ ሰላም ማሪ።
ሰላም ሰላም ቤንጃሚን፣ ልትነግረኝ የፈለግከው ምንድን ነው?
ይሁን የማሳይሽ ነገር አለ፣ ግን እዚህ መንገድ ላይ መሆን የለበትም።
ውስጥ እንግባ። ከዛ እንደፈለጋችሁ በነፃነት ማውራት ትችላላችሁ። አመሰግናለሁ።
ይኸው ላይላ ተመልከቺ፣ ይህን ማየት አለብሽ።
ምንድን ነው ይሄ?
ማስረጃ ነው። ጀሚል ሲዋሽሽ እንደነበር የሚያሳይ ማስረጃ ነው። ለሼኩ ነው የሚሰራው። እዚህ የመጣው አዚዝ ጋር ሊወስድሽ ነው የሚሆነው። ጀሚል አደገኛ ሰው ነው። እናትሽ ልክ ነበረች። ከመጀመሪያው ጀምሮ እሱን አታምነውም ነበር።
ውሸት ነው። ይሄ ፎቶ የተሰራ ነው።
ምን? አያያያያይ ላይላ፣ ይሄ እውነተኛ ፎቶ ነው። ኢንተርኔት ላይ አግኝቼው ነው። እኔ ለምን እንደዚህ አይነት ነገር አደርጋለሁ?
ካሚላ ነች አይደል ይሄንን ነገር እንድታደርግ የላከች?
ላይላ ስሚ፣ እኔ ከዛ ሰውዬ ልጠብቅሽ ስለምፈልግ ብቻ ነው።
እኔ ለመጠበቅ አይደለም ቤንጃሚን፣ ጭንቅላቴን ለመመረዝ ነው የመጣኸው። ካሚላ ነች የላከችህ።
እሺ፣ በደንብ አድርገሽ ስሚ። ችግር የለውም። እኔን አታምኚኝም፣ ግን አንቺ ራስሽ ኢንተርኔት ላይ ፈልጊው። አዚዝ አብድላ የሚለውን ስም አስገብተሽ ከጀሚል ጋር አብረው የተነሱትን ፎቶ ታገኛለሽ።
ውጣልኝ ቤንጃሚን፣ እባክህ ውጣልኝ። አዚዝ አብደላና ጀሚል ዛሪፍ።
እውነት ሊሆን አይችልም። አይሆንም።
ሰላም፣ እንዴት ዋሉ?
ሰላም እመቤት፣ እንዴት ነሽ? ጠረጴዛ ያስፈልግሻል እንዴ?
አይ አመሰግናለሁ። ጀሚልን ፈልጌ ነበር። እዚህ ነው ያለው?
አይ እንዴት መሰለሽ፣ ከልጅ ልጄ አሊ ጋር ወጥቷል።
ይቆይ ይሆን እንዴ?
እመቤት የተጨነቅሽ ትመስያለሽ። ለምን ቁጭ አትይም? ትንሽ ጠብቂያቸው እና ሻይ ጠጪ እባክሽን።
አመሰግናለሁ። ሻይ ጠጣለሁ።
አሁኑኑ አመጣልሻለሁ።
ጀሚልና አሊ ጓደኛሞች ከሆኑ ቆይተዋል።
አዎ፣ ለረጅም ጊዜ ጀሚል ወደ ብራዚል ከመጣበት ጊዜ ጀምሮ ይተዋወቃሉ። እዚህ የመጣው ለስራ ነበር፣ ለአለቃው ነው፣ ለሼኩ። የሼኩ ስም ማን ነበር? አዚዝ ነው። አዚዝ።
ቆይ አብደላ?
አዎ፣ አዚዝ አብደላ ነው። አዎ፣ ሌላ ስራ ለመስራት ተመልሶ እየመጣ ይመስለኛል። ለዛው ሼክ፣ ለራሱ ሰውዬ ማለት ነው።
አልገባኝም። ሌላ ስራ?
አዎ፣ ሌላ ስራ። እኔ እንደዚህ አይነት ነገር ብዙ ደስ አይለኝም፣ ግን ከልጅ ልጄ ጋር ሲያወራ ሰምቼው ነበር እና ጀሚል እንደተናገረው በአሁኑ የመጣው እዛ ሼሁን ያገባችውን ሴት ለመፈለግ እንደሆነ ነግሮት ነበር። እንደዛ ብለው ነው ሲያወሩ የሰማሁት።
አመሰግናለሁ።
ሻይሽን አትጠጪም እንዴ ልጄ?
ይኸውልሽ በጊዜው ሁላችንም ስራ ላይ ነበርን። እናም ሮድሪጎ የልጄ ልደት ላይ እንዲገኝ ጋበዝኩት። ታውቂያለሽ፣ ቆንጆ ፕሮግራም ነበር። ልጄ ካሊድ በጣም ከምልሽ በላይ ደስተኛ ነበር። ድግሱ ትልቅና አሪፍ ነበር እና ሮድሪጎ ዳቤክ ለመደነስ እየለመደ ነበር። እና ከዛ በድንገት ሳናስበው ተወረርን። ብዙ አማጺዎች ቤታችንን ወረሩት። በፍጥነት ነው የሆነው። ምን እንደሚፈልጉ እንኳን አላወቅንም ነበር። በድንገት የሆነ ቦምብ ሳናስበው ፈነዳ እና ሳናስበው ሰፈራችን ጠቅላላ ፈራረሰ። ኤሊና፣ ዘመዶቻችንን፣ ጓደኞቻችንን፣ በቃ ሁሉም። በዛ ቅጽበት ሮድሪጎንም አጣነው።
በሕይወቴ በጣም የምወደውን ሰው ነው ያጣሁት። ታውቃለህ፣ የመጀመሪያ ትዳሬ ስኬታማ አልነበረም። የቀድሞ ባለቤቴ ልጆች መውለድ አይፈልግም። ግን አሁን ከሮድሪጎ ጋር እየሞከርን ነበር። እንደሚሳካ እርግጠኞች ነበርን።
አንድ ቀን ሮድሪጎ ላንቺ ስጦታ እንደገዛ ነግሮኝ ነበር። ወደዚህ የመጣሁት ይህን ስጦታ ላንቺ ልሰጥሽ ነው። እባክሽን ተቀበይ። ሰላም፣ ስላረፈርኩ በጣም ይቅርታ። ግን የወይዘሮ ኤሌና የምትኖርበት ከተማ ካሰብኩት በጣም ሩቅ ነበር። ወይኔ ማሬ፣ ሚሳድ፣ ምን ነው? ለምንድን ነው እንደዚህ ሆንሽው?
ይኸውልህ የምነግርህ በጣም አንድ አስፈላጊ ነገር አለ። ልጃችን ትመጣለች።
ከዚህ በኋላ ልጅ የለኝም ሚሳድ፣ እባክሽን ስሟን 50 ጊዜ አትጥሪ።
ላይላ ብቻዋን አትመጣም። ያ ሰውዬ ጀሚልም ከእሷ ጋር ይመጣል። እሱ ሁሉንም ነገር ያውቃል ኤልያስ። ላይላ እርጉዝ እንደሆነች ያውቃልና ልጁን ማመን ይፈልጋል። ላይላን ለማግባት ፈቃዳችንን ሊጠይቅ ነው የሚመጣው።
ስማ አብነር፣ ውጭ ያለው የእግረኛ መተላለፊያ በቅጠሎች ተሞልቷል። እባክህን ልትጠርገው ትችላለህ?
ያንን መንገድ ከነጋ ሶስቴ ጠርጌዋለሁ። በዚህ ወቅት ደግሞ እንደምታዩ ቅጠሎቹ ዝም ብለው ነው የሚረግፉት።
አዎ ልክ ነው። እሱማ ልክ ብለሃል። ለዛም ነው ቀኑ ሙሉ በደንብ መጥረግ ያለብህ።
ወይዘሮ አስቴር እባክሽ እባክሽ ግቢ።
አመሰግናለሁ። ውይ ሰላም
ወይ
ሰላም፣ እንዴት ናችሁ? ውይ ሁለታችሁ ስታወሩ ማየት ደስ ይላል።
እዚህ ምን ታደርጊያለሽ እማዬ?
ውድ ልጄን ለመውሰድ ነው ወደዚህ የመጣሁት።
ልጅሽ የቤቱን መንገድ አያውቀውም እንዴ እመቤት?
ታውቂያለሽ፣ ልጇ እኮ ነኝ። ምን ነው ታስብልኛለች? እሺ።
ኦይ ምስኪን ልጅ።
አመሰግናለሁ እማዬ።
ሳራ ማሬ፣ አብነር ለመሆኑ አዲሱ ስራውን እንዴት አገኘው?
ውይ ትንሽ የልምድ ማነስ ይታይበታል አያቴ፣ እና ለዚህ ስራ ትንሽ ያረጀ ነው፣ ግን ይለምደዋል ብዬ አስባለሁ።
በሚገባ።
ችግር የለውም።
አቶ ቦሪስ፣ የልጅ ልጅ በጣም ጎበዝ እኮ ነች። ቀኑን ሙሉ ዕብራይስጥ በሚገባ ስታጠና ነው የዋለችው።
አዎ አዎ አዎ፣ የልጅ ልጅ ሳራ በጣም ጎበዝ ልጅ ነች።
ይሄ ጥሩ ነው፣ በጣም ጥሩ ነው።
በጣም ብልህ ነች።
እንደውም አቶ ቦሪስ ከዚህ በኋላ እኛም በዕብራይስጥ ቋንቋ ብናናግራት ይሻላል። እንደዛ ይሻላል።
በጣም ጥሩ ነው፣ በጣም ጥሩ።
አዎ እንለማመድ። ערב טוב ሳራ። በጣም ጥሩ።
በዕብራይስጥ እንዴት ነው የምትቆጥሪው? ታስታውሻለሽ ሳራ?
ውይ
ሳራ፣ የዕብራይስጥ ልምምዱ አሪፍ ነው፣ ግን እርዳታሽ ያስፈልገኛል። ሳራ ከኔ ጋር ነይ። ሰላም ወይዘሮ አስቴር።
እኛም ብንሄድ ነው የሚሻለው። መኪናዬን ጥሩ ቦታ ላይ አይደለም ያቆምኩት። ቶሎ ብለን አሁን ከዚህ ብንሄድ ይሻላል ልጄ።
ወይ በጣም ነው የሚያሳዝነው። የሳራ የዕብራይስጥ ልምምድ ተመችቶኝ ነበር፣ ግን ችግር የለውም እኔ እሄዳለሁ።
አይ አይ አይ፣ አንተ በደንብ አትነዳም፣ እናትህ ትንዳ። ምክንያቱም እሷ ጎበዝ ነች። እሺ በቃ እንሂድ፣ ነገ እንገናኛለን።
ነገ እንገናኛለን አስቴር። እኔ በር ድረስ ሸኝሻለሁ።
ደህና ዋሉ። ቻው።
ወይዘሮ አስቴር።
ቻው፣ ነገ እንገናኝ አብነር።
ቻው ሳራ።
ቆይ አያቴ፣ ልጅቷ ስሟን እንዳልነገረች እርግጠኛ ነህ? እውነቱን ንገረኝ።
አይ አልነገረችኝም፣ አልነገረችኝም። ቆይ ስንት ጊዜ ነው መናገር ያለብን?
እንዳለው ከሆነ ግን እሷ ነች አሊ። ደግሞም የተጨነቀች ከመሰለች ሄጄ እሷን መፈለግ አለብኝ።
አዎ ሂድ ሂድ። መልካም ዕድል ጀሚል። ቆይ ምንድን ነው ደግሞ አሁን ለላይላ መናገር የሌለብህን የነገርካት ነገር አለ?
እዚህ ነው ማሪ። እኔ ከጀርባ ሁኜ እጠብቅሻለሁ። ለመረጋጋት ሞክሪ እሺ ውዴ። የምትፈልጊኝ ከሆነ ደውዪልኝ። መልካም እድል ይሁንልሽ።
ማሬ።
ዋሽተኸኛል ጀሚል።
ምን?
ለአዚዝ አብደላ እንደምትሰራ አውቃለሁ። ለሼኩ እንደምትሰራ አውቄያለሁ።
ላይላ፣ እኔ ላይላ ልነግርሽ ፈልጌ ነበር።
እሱ ጋር መልሰህ ልትወስደኝ ነበር። ምንም ነገር ማለት አያስፈልግህም ጀሚል። ሁሉንም ነገር አውቄያለሁ።
ቆይ
አንተን ለመፈለግ ወደ ሻይ ቤቱ ሄጄ ነበር። የአሊ አያት ሁሉንም ነገር ነግረውኛል። ለአዚዝ ለረጅም ጊዜ ትሰራ እንደነበር ነግሮኛል።
ላይላ፣ ቆይ ተረጋጊ።
አሁን ደግሞ ወደ ብራዚል የመጣኸው እኔን ለመፈለግ እንደሆነ ሰምቻለሁ።
ቆይ ለምንድን ነው የማትረጋጊው ላይላ?
አዚዝ ጋር መልሰህ ልትወስደኝ ነበር አይደል?
አንዴ ላስረዳሽ።
ለዛ ነው የተጠጋኸኝ።
ቆይ አንዴ ላስረዳሽ ላይላ፣ ቆይ አንድ ጊዜ።
ዋሽተኸኛል ጀሚል፣ ዋሽተኸኛል፣ አታለኸኛል። አንድ ነገር እንዳትለኝ፣ ምንም መስማት አልፈልግም።
አይደለም ላይላ፣ እባክሽ ቆይ አንድ ጊዜ ላስረዳሽ። እኔ እወድሻለሁ፣ እባክሽ
ተረጋጊ ላይላ፣
ከዚህ በኋላ ፊትህን ማየት አልፈልግም ጀሚል።
ተረጋጊ ላይላ፣ አንዴ ተረጋጊ እባክሽ። ቆይ እኔ ለምንድን ነው ልትሰሚኝ
ውጣልኝ በቃ ከሃዲ።
ላይላ እባክሽ
ያልፈለግሽው? ላይላ
ተረጋጊ፣ ተረጋጊ፣
እናቴ ልክ
እወድሻለሁ፣ እባክሽ ተረጋጊ።
ተረጋጊ፣
ነበረች።
ውሰዳት።
አንተ ውሸታም ነህ ጀሚል። ከዚህ በኋላ
ተረጋጊ እባክሽ
ላይላ እባክሽ ተረጋጊ።
በፍጹም ዓይንህን ማየት አልፈልግም።
ተረጋጊ። መረጋጋት አለብሽ።
ከሃዲ ትሰማኛለህ?
ላይላ ሁሉንም እነግርሻለሁ፣ ተረጋጊ እባክሽ።
እናቴ ያለችው ነገር ልክ ነበር።
ላይላ እባክሽ አንድ ጊዜ ተረጋጊና ላስረዳሽ።
አሁን ከዚህ ሂድልኝ፣ አልፈልግም።
ላይላ፣ ላይላ ተረጋጊ፣ ላይላ ተረጋጊ እባክሽ፣ እባክሽ ተረጋጊ።
ሂድልኝ፣ ሂድልኝ ብዬሃለሁ።
ተረጋጊ እባክሽ
ውጣልኝ።
ሰው የሚልሽን ለምን አትሰሚም?
ላይላ ተረጋጊ።
ተረጋጊ
ዞር በል በቃ አንተ ማነጋገር
እንዴ ምንድን ነው ይዟት እየሄደ እኮ ነው።
ጀሚል።
እባክሽ ተረጋጊ፣ አትሂጂ። ላዋራሽ አንድ ጊዜ ሁሉንም ነገር እነግርሻለሁ።
በፍጹም አላምንም። ዞር በልልኝ ብሩኖ፣ አንዴ ልቀቀኝ።
ቆይ ለምንድን ነው እኔ ጋ ያለውን ነገር ልታዳምጪኝ አልፈለግሽም?
ጀሚል፣ ጀሚል አቁሙ ብያለሁ።
ልቀቀኝ እባክሽ።
እባካችሁ አቁሙ፣ አቁሙ እያልኩ ራስህን ተቆጣጠር። በቃ እንሂድ። እሷ በኋላ ማናገር ትችላለች። ተቀመጥ። ይሄውልህ፣ በፍጹም ብሩኖን ማጥቃት አልነበረብህም።
በመሃላችን እየገባ ነበር እኮ ማሪ። እንዳስረዳት እንኳን ፋታ ሊሰጠኝ አልቻለም። ማን እንደሆነ እንኳን በትክክል አላውቀውም እኮ።
ይሄውልህ እሱ ጓደኛዋ ነው ጀሚል። አንተን ለማግኘት ስትሄድ መንገድ ላይ ወድቃ አግዟት ነው።
እና ምን አለበት እስካዋራት እንኳን ቢታገስ። እባክሽን እርጂኝ፣ ልትረዳኝ ይገባል እኮ እባክሽ።
በጣም ተበሳጭታለች። እውነቱን ነው የደበካት።
እኔ ያልነገርኳት በጣም ስለፈራው ነው ማሪ። አሁን እዚህ የሆነው ነገር እንዳይፈጠር ስላስጨነቀኝ ነው እውነቱን ከእሷ የደበቅኳት።
ቢያንስ ከዚህ ስሜት ውስጥ እስከምትወጣ ጠብቃት።
ግን እኮ ጊዜ የለንም። እኔ እኮ ላይላን አመጣታለሁ ብዬ የመጣሁት እሷን ለመጠበቅ ብዬ ነው።
አሁን ግን አዚዝ በጣም እየተጠራጠረ ነው። እኔ እኮ እሷን ማግባትና ከእሷ ጋር ማምለጥ ብቻ ነው የምፈልገው። ልጅ አደጋ ውስጥ ነው፣ ላይላም እንደዛው። እባክሽን ተረጅኝና ግዥ።
ጀሚል፣ ይሄውልህ በዚህ ሰዓት ሁሉም ሰው ተደናግጧል። ነገሮች እስኪረጋጉ ድረስ ጠብቅ። ከዛ ሂደህ ታገኛታለህ።
ለዛ ጀሚል ለተባለ ሰውዬ ሻይ ላቀርብለት እየተዘጋጀው እንደሆነ ማመን አልቻልኩም።
እንደዚህ አታማሪ ሚሳድ፣ እንደዚህ ይሻላል። ልጅሽን አግብቶ ልጃቸውን አብረው ያሳድጋሉ። እሱ ደግሞ ጥሩ ነው። ያ የማን መኪና ነው?
በእርግጠኝነት የዛ ልጅ ነው። ባለፈው ላይላን ያገዛት ልጅ።
ላይላም ከእሱ ጋር እየመጣች ነው።
ላይላ የኔ ማር፣
ከጀሚል ጋር ልትመጪ አልነበር እንዴ? ቆይ
እማዬ፣
ምን ተፈጠረ?
ውስጥ አስረዳሻለሁ።
ላይላ ምንድን ነው? ላይላ ንገሪኝ፣ ምንድን ነው?
ቆይ ምንድን ነው?
ላይላ ንገሪኝ።
ግባ።
ስለዚህ የላይላ ቤተሰብ የሚኖረው እዚህ ነው።
ጀሚል የአዚዝ አብደላ ጠባቂ ነው፣ ጠባቂው ነው።
አባዬ እስኪ አንዴ ልየው። ካሚላ፣ አንቺ ነሽ የጀሚልና የአዚዝን ፎቶ ኢንተርኔት ላይ ያገኘሽው?
አይ ቤንጃሚን ያገኘው። እኔ ለሌላ እንዲያሳያት ብቻ ነው የተናገርኩት። እንደማንስማማ አውቃለሁ፣ ግን ይሄ ትልቅ ነገር ነው። ይሄ ሰውዬ ወንጀለኛ ነው። በጣም ከባድ ሰው ነው።
እንዴት ያንን የማይረባ ልጅ ግን እዚህ አመጣሁት?
አዎ ሁሌም ግራ እንደተጋባን እኮ ነው።
አያችሁ፣ ሁሌም የኔ ጥፋት ነው።
ቆይ እማዬና አባዬ እንዴት ሌላ ስህተት እንደሰራች ሊያውቅ ይችላል?
ወይ ፈጣሪ! ብቻ ግን አንተ ደህና ነህ አይደል?
ደህና ነኝ፣ ደህና ነኝ ወይዘሮ ናኒያ አመሰግናለሁ።
ብሩኖ፣ እንደዚህ አይነት ችግር ውስጥ ስላስገባሁ በጣም አዝናለሁ።
የአንቺ ጥፋት አይደለም ላይላ። እኔ ብቻ ያሳሰበኝ ጀሚል ለሼኩ የሚሰራ ከሆነ መልሶ አንቺን ሊወስድሽ ይችላል፣ ይጎዳሻል ብዬ አስቤ ነው።
አይ በጭራሽ እዚህ ቤት ድጋሚ እግሩ አይረግጣትም።
አመሰግናለሁ።
አቶ ሚጌል እንደሚመስለኝ ከሆነ ግን ምንም ነገር ማድረግ ይችላል።
ታዲያ ምንድን ነው ማድረግ ያለብን?
እኔ እናንተም ብሆን ኖሮ ለፖሊስ ነበር የማሳውቀው።
ምን ማለት ነው? ቆይ እስኪ ንገረኝ፣ እኔ ያልገባኝ ነገር ጀሚልን እናሳስረው ነው?
አይ እኔ ይታሰራል አልኩም። ብቻ ፖሊሶቹ አንቺን ለመጠበቅ የሆነ ነገር ማድረግ ይችላሉ ብዬ ነው።
ምናልባት ወደ ጣቢያ ብንሄድ ይሻላል። ሰውን በማጥቃት መክሰስ እንችላለን።
አዎ
የድርጅቱን ጠባቂ የሆነውን ሬጎሪዮ ማናገር እንችላለን። የሆነ ነገር እንድናደርግ ሊረዳን ይችላል።
አዎ ልክ ነው።
ትክክል። ጥሩ ሐሳብ ነው ኤልያስ።
እንሂድ ኤልያስ።
ተረጋጊ እማዬ። ስሚ፣ ጀሚል እኔን ለመጉዳት የሚሞክር አይመስለኝም፣ ወይም ደግሞ ልጃችንን። እኔ እንደዛ አላስብም።
ሁላችሁም ተረጋጉና ስሙኝ። ሁላችንም በጣም እያካበድን ያለ ነው። ፖሊስ የሚያስጠራ ምንም ነገር አልተፈጠረም። ሌይላ፣ ጀሚል ስለ ልጁ ሲሰማ በጣም ደስተኛ እንደነበር ታውቂያለሽ አይደል?
አዎ እኔን ማግባት እንደሚፈልግ ነው የነገረኝ።
ውይ ማሬ፣ እኔ እንጃ ብቻ አሁንም ሌላ ውሸት እየዋሸን ያለው።
እንዴት አሁን ለዚህ ሰውዬ ለመከላከል እየሞከርሽ እንደሆነ አልገባኝም ውዴ።
አቶ ኤልያስ እባክህ ይቅር በለኝ፣ ግን ጀሚልን ከማንም ሰው በላይ የምታውቀው ሌይላ ነች። እሺ አይደል እንዴ?
ስለ ጀሚል እኔ ምንም አላውቅም፣ ግን ሳየው በጣም ቁጡ ነበር።
አንቺን ተጠቀመብሽ። አሁን ደግሞ ሼክ ጋር ሊወስድሽ ይፈልጋል።
ቆይ ይህንን ነገር ለምን እንደሚያደርግ ታውቂያለሽ ማሬ?
በቃ
ንገሪኝ። ይኸውልሽ ላይላ ልጄ፣ ይህንን የሚያደርገው ለገንዘብ ነው። ለገንዘብ ሲል አሳልፎ ይሰጥሻል የኔ ውድ።
ንገርኝ እስቲ እድሜ ልክሽን የአዚዝ እስረኛ ሆነሽ መኖር ነው የምትፈልጊው ላይላ?
ሼክ አዚዝ ከዚህ የከፋ ነገር ሊያደርግ ይችላል። ይሄ ደግሞ አንቺን ለመቅጣት ሲል ብቻ ነው።
ትልቅ ስጋት አለው። እባክሽ ስለ ልጅሽ አስቢ።
ጀሚል ዛሪፍን ለመክሰስ ነው እዚህ ድረስ የመጣችሁት?
ያ ሰውዬ ብራዚል ድረስ የመጣው ላይላ ፋይክን ያለ ፍላጎቷ ይዟት ለሼኩ አሳልፎ ለመስጠት ነው። ከስደተኞች መስፈሪያ ቦታ የገዛት ሰውዬ ለእነሱ የሚሆን ገንዘብ አቀረበላቸው።
የገዛት?
ይኸውላችሁ በደንብ ስሙኝ። የቤተሰቡን አሳዛኝ ሁኔታ በመጠቀም ነው ይህንን ያደረገው።
ይኸውልህ መርማሪ፣ ገንዘባችንን በሙሉ ያጣነው ሼኩ ገንዘባችንን ስለዘረፈን ነው። ልጃችን ካሊድ ደግሞ በሞትና በሕይወት መሃል ነበር እና የዛንን ሰርግ ኮንትራት ተገድጄ ፈረምኩኝ። አምላክ ብቻ ነው ምን ያህል ውስጤ እንደተቆጨ የሚያውቀው።
አምላክም እኛን በዚህ ቀጣን እና ልጃችንንም ወሰደብን።
አለቃ፣ እውነቱ ጀሚል ዛሪፍ በአዚዝ አብደላ ትእዛዝ ነው እዚህ ድረስ የመጣው እና ተልእኮ ደግሞ ላይላን ወደ ሼኩ ለመመለስና ትዳሩን ስላፈረሰች እንድትቀጣ ነው።
ብራዚል ውስጥ የእሷ ትዳር የሚፈጸምበት ምንም ህጋዊነት የለውም። ይኸውልህ ስማኝ፣ ሼኩ በፍጹም አስገድዶ ሊወስዳት የሚችልበት ምንም አይነት ምክንያት የለውም።
አዚዝ አብደላ ምንም ሕግ አያውቅም፣ የራሱን ፍላጎት እንጂ። ጀሚል ደግሞ የሱ ሰውዬ ጠባቂ እንደሆነ ነው የምናውቀው።
የላይላ ሕይወት አደጋ ውስጥ ነው አለቃ።
አዎ፣ ዛሬ ደግሞ መጥፎ ነገር ተፈጥሯል። ጀሚል ላይላን በግድ ሊወስዳት ሞከረ። ይሄ ወጣት ልጅ ደግሞ ምስክር ነበር። በጀሚል ተጠቅቶ ነበር።
እሺ ቆይ እያልከኝ ያለኸው ብሩኖን በማጥቃት እሷን በግድ አስገድዶ ሊወስዳት ሞከረ እያልከኝ ነው? ቶማስ፣ የክሱን ወረቀት አሁኑኑ ስጠኝ። ዛቻና ማስፈራሪያን የሚመለከት ፎርም አሁኑኑ በፍጥነት አስገባልኝ። ፈርሚ ወይዘሪት ላይላ።
ለመፈረም ፈራሽ እንደ ወይዘሪት ላይላ?
ፈርሚው ማሬ፣ ፈርሚው። ልጅሽንና ራስሽን ለመጠበቅ ፈርሚው።
አቶ አዚዝ፣ ጀሚልን አግኝቼዋለሁ። ላይላንም አግኝቻታለሁ።
ጀሚል ከላይላ ጋር ለምን እንዳልተመለሰ ታውቃለህ?
እንደሚመስለኝ ጀሚል ከድቶሃል አቶ አዚዝ፣ ከባለቤትህ ላይላ ጋር።
ምን? ጀሚል እኔን ከዳኝ?
ሄሎ አቶ አዚዝ፣ ሄሎ አቶ አዚዝ።
ሄሎ የሱፍ፣
ልክ ነው። በጣም በጣም አዝናለሁ።
ጀሚል ከእይታ እንዳይወጣ፣ ሌይላም እንደዛው። አንዴ የሆነ እቅድ ላስብ። ሁለቱም ለዚህ ክህደታቸው በሕይወታቸው ዋጋ ነው የማስከፍላቸው።
ቆይ እዚህ ምን ትሰራላችሁ ሴቶች?
ላይላ ኢንተርኔት ላይ ከአዚዝ ጋር የተነሳሁትን ፎቶ አገኘችው።
አይ ውይ፣ ይሄ በጣም የሚያሳዝን ነገር ነው ጓደኛዬ፣ በጣም አዝናለሁ።
እዚህ የመጣችው ልታናግረኝ ነበር።
ቆይና ይሄ ማለት ላይላ ነበረች እንዴ ከአያቴ ጋር ያወራችው?
አሊ ታውቃለህ፣ አቶ ማሜድ ለአዚዝ እንደምሰራለት ሁሉንም ነገር ነግሯት ነው።
እሺ እንግዲያውስ አሁን ችግሩ ስለተፈታ ሌይላ እዚህ ከኛ ጋር መኖር ትችላለች።